ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ከፊትህ አትጣለኝ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኢትግድፈኒ እምቅድመ ገጽከ መንፈሰ ቅዱሰ ኢታውፅእ እምላዕሌየ እስየኒ ፍስሐ ባድኅኖተከ። ዛሬ በቅዳሴው ላይ በዲያቆኑ የተሰበከው ወይም የተዘመረው ምስባክ ወይም የመዝሙረ ዳዊት ቃል ነው። ቃሉን ወደ አማርኛ ተርጉመን ስንሰማው ከፊትህ አትጣለኝ፣ ቅዱስ መንፈስህም ከእኔ ላይ አትውሰድብኝ፣ ደስታንና ማዳንን ስጠኝ ይላል። ይሄ ነቢየ እግዚአብሔር ቅዱስ ዳዊት ከጸለየው ጸሎት መዝሙር 50 ላይ ቁጥር 11 ያለ ኃይለ ቃል ነው። የቃሉ መሰረታዊ ጽንሰ ሐሳብ ሳምንት ከተማማርነው ትምህርት ጋር ቀጣይነት ያለው ነው። ሳምንት አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ የሚል ቃል ተናግሮ ያንን ቃል ነበረ የተማማር ነው። ይሄኛውም ያንነው ቃል ያጸናበት ቃል ነው። ሲጀምር ምንድን ነው የሚለው? አቤቱ ከፊትህ አትጣለኝ አለ። ነቢየ እግዚአብሔር ቅዱስ ዳዊት ይሄንን በሚናገርበት፣ ይሄንን በሚዘምርበት፣ ይሄንን በሚጸልይበት ጊዜ ንጉሥ ነው። ንጉሥ ደግሞ ባለው ሀብት መመካት ይችላል። ባለው ሰራዊት ሁሉ መመካት ይችላል። ዳዊት የሌለው ነገር የለም። ከአባቱ የተረፈውን ነገር ሁሉ አለው። ለልጁም ያወረሰው የሰጠው በኋላም ባለጠግነት የበዛለት የዳዊት ልጅ ነው። ስለዚህ ከእግዚአብሔርም ሀብት የተሰጠው ሰባት ሀብታት ያለው ታላቅ ንጉሥ ነው። እግዚአብሔር ስለ ቅዱስ ዳዊትም ሲናገር በሐዋርያት ሥራ ላይ እንደ ልቤ ብሎ የተናገረለት ንጉሥ ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በሕይወት ዘመኑ ጀምሮ የእግዚአብሔርን ቸርነት ያውቃል፣ የእግዚአብሔርን ትድግና ያውቃል፣ የእግዚአብሔርን ማዳን ያውቃል። ብዙ ጊዜ ከእግዚአብሔር ሐሳብ፣ ብዙ ጊዜ ከእግዚአብሔር ቃል፣ ከእግዚአብሔር ምሪት በሚወጣበት ጊዜም ነቢየ እግዚአብሔር ቅዱስ ዳዊት ተመልሶ የእግዚአብሔርን ፊት ይፈልግ ነበረ። በሕይወት ዘመኑ ካደረጋቸው ትልልቅ ስህተቶችም በኋላ ተመልሶ የራሱን ጋሻ ጃግሬ ወይም ባለሟሉን እንዳስገደለ መጽሐፍ ቅዱስ ይነግረናል። እንደገና ከባለሟሉ ሚስት እንደጸነሰም ይነግረናል መጽሐፍ ቅዱስ። እግዚአብሔር ነቢዩ ዮናታንን ልኮ በገሰጸው ጊዜ ግን ነቢየ እግዚአብሔር ቅዱስ ዳዊት አሁንም ተመልሶ የመጣው ወደ እግዚአብሔር ነው። ስለዚህ ምን አለ? አቤቱ ከፊት አትጣለኝ። ሁል ጊዜ በእግዚአብሔር መሆንን፣ ሁል ጊዜ በእግዚአብሔር መታየትን፣ በየትኛውም አይነት ሁኔታ ላይ እንሁን፣ በየትኛውም ኃጢአት ውስጥ እንሁን፣ በየትኛውም ድካም ውስጥ እንሁን፣ ሰው ሁል ጊዜ በማን እንዲታይ ያስፈልገዋል? በእግዚአብሔር እንዲታይ ያስፈልገዋል። አሁን በምድራችን ላይ እንደው ፊት ለፊት ብናያቸው ደስ የሚሉን በጣም ትልልቅ ሰዎች አሉ። እከሌን አይቼው ባየው ቢያይ የምንላቸው ሰዎች አሉ። ሰው ትልቁ ነገር ለሱ ለአንድ ክርስቲያን በሕይወቱ ትልቁ ነገር በእግዚአብሔር መታየት ነው። ሰው በሕይወቱ እግዚአብሔር እንደሚያየው፣ እግዚአብሔር እንደሚጠብቀው፣ እግዚአብሔር በምሕረቱ እንደሚጎበኘው ካላወቀ ቅዱስ ዳዊት በበስተመጨረሻ ላይ የተናገረው ነገር ነው የሚፈጠረው። ሰው ተስፋ ያለው አይሆንም።
በእኛ ዓይን እንኳን ተሳክቶላቸዋል የምንላቸው ሰዎች፣ እኛ እነሱን ለመሆን የምንጥራቸው ሰዎች እንኳን ብንጥር እንኳን አይሳካልን፣ እነሱ ሩቅ ናቸው ያልናቸው ሰዎች እግዚአብሔር ሳይኖራቸው ባዶ እንዴት እንደሆኑ አይተናል። ሰሞኑን አንድ በዓለማችን ላይ በጣም ትልቅ ታዋቂ የሆነ አንድ ሰው እንዳረፈ ወይም ራሱን suicide እንዳደረገ በዜና አውታር ሰምታችኋል። እንግዲህ በየአገሩ እየዞረ ከታላላቅ ሰዎች ጋር ለመጫወት እድል ያጋጠመው፣ እንግዲህ እኛ የምናውቀው በየሀገሩ እየሄደ የየሀገሩ ምግብ በመቅመስ የሚታወቅ አንድ ሰው አለና በሕይወቱ ዘመን ከትንሽነት ተነስቶ ከፍታ ድረስ የደረሰ ሰው ነው። ይሄ ሰው ያለምንም ቅድመ ሁኔታ ነው 3-4 ቀን ባልበላ ጊዜ ውስጥ ራሱን አጥፍቶ የተገኘው። እንደ አንድ ግለሰብና እንደ አንድ ሰው ዓለምን ሁሉ ትኩረት የሳበ ሰው መሞት ያሳዝናል። ለምንድን ነው ብለው ብንጠይቅ ደግሞ አሁን ሰው በ depression መጫጫን ማለት ነው። አንዱ ይሄ የሚመጣው ሰዎች ተስፋ ከማጣት የተነሳ ነው። የነገር ነገር ማየት ሳይችሉ ሲቀሩ ነው። ትልቁ ነገር ሰው ምንም ይኑረው ምንም እግዚአብሔር ከሌለው ባዶ ነው። የእግዚአብሔር ሕዝቦች፣ ሰው በሕይወቱ ባዶነት የሚሰማው ምናልባት ይሄ ሰው ከፍታ ላይ ሆኖ፣ ብልጽግና ላይ ሆኖ፣ ታዋቂነት ላይ ሆኖ ከነበረው ደስታ ይልቅ ሰዎች ሳያውቁት ጎዳና ላይ በነበረ ጊዜ የነበረችው ደስታ ይሻላል። ዲዮጋን የሚባል ፈላስፋ ነበር። የጥንት ፈላስፋ ነው። ጓደኛው ደግሞ ሁል ጊዜ መምራትን ታላቅ መሆንን የሚመኝ ነው። The Great Alexandria ወይም ታላቁ እስክንድር ደግሞ ጓደኛው ነው። ሁል ጊዜ ዲዮጋን ምን ይለዋል? ምንም ነገር አልፈልግም፣ እኔ ማሰብ፣ ማሰላሰል፣ መፈላሰፍ ነው የምወደው ይለዋል። ስለዚህ ሁል ጊዜ ነገሮችን ከእውነት ጋር ውስጡ ከሚኖረው ደስታ ከሚኖረው ስሜት አንጻር ነገሮችን ይናገራል። ታላቁ እስክንድር ደግሞ እኔ ሰራዊት አሰልፌ የሰራዊቱ አዛዥ ሆኜ ዓለምን ሁሉ ማስገዛት ማስገበር እፈልጋለሁ፣ ታላላቅ የሚባሉ ነገስታትን ማውደም እፈልጋለሁ። ይህንን ነበር ይለው የነበረው። አንድ ቀን በጠዋት ተነስቶ ውሃ የሚጠጣበት አንድ ቅል አለው። ያንን ቅል ይዞ ፀሐይ ይሞቃል። እስክንድር የተባለው ያ ታላቅ ሰው ታላቅነት የሚመኘው መጣና ከፊት ለፊት ቆመና ዲዮጋን እንደምን አደርክ አለው። ምን እያሰብክ ነው ሲለው አሁን ፀሐይዋን አትከልለኝ አለው። ለምን? አሁን ዞር በልልኝ። አሁን ይሄ አምላክ የሰጠኝ ደስ ብሎኝ የምሞቀው ፀሐይ ስለሆነ እስቲ ፀሐይዋን አትከልልብኝ፣ ይሄ የተፈጥሮ ስጦታ ነው አለው። በእጅህ ላይ ምን አለ አለው። እጅህ ላይ ያለውን። አሁን እጁ ላይ ያለው አንድ ረዋት ወይም ያቺ ውሃ የሚጠጣባት ቅል ናት። ውሃ ሊሞላ ይሄዳል። ወደ ምንጭ ሲሄድ አንድ ሰው በእጁ እያፈሰ ውሃ ሲጠጣ ተመለከተ። ለካ ይሄም ትርፍ ነው እንዲህ አለ፣ ምን አሸከመኛልና ለካ በእጅ እያፈሱ መጠጣት ይቻላል አለ። አያችሁ፣ ሰው የራሱን ደስታ ሲፈልግ ከእግዚአብሔር ጋር መሆን ሲፈልግ ሌላውን ነገር ሁሉ እንደምን ይቆጥረዋል? እንደ ጉድፍ ይቆጥረዋል። እንደ ጉድፍ ይቆጥረዋል። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ከፊት አትጣለኝ አለው። በየትኛውም በደል ብሆን፣ በየትኛውም የሕይወት ውጣ ውረድ ብሆን አንተ አትጣለኝ። ሰው ከእግዚአብሔር ሲርቅ፣ እግዚአብሔር ሲተወው ሰው ምን ይሆናል? ነቢየ እግዚአብሔር ቅዱስ ዳዊት ይሄን ነው ጸሎት ይጀምርና እንዲህ ይላል፣ ቅዱስ መንፈስህንም ከኔ አትውሰድብኝ አለ። ቅዱስ መንፈስህንም ከኔ አትውሰድብኝ። የአንተ ቅዱስ መንፈስ የእግዚአብሔር ሕዝቦች እኔና እናንተን ሕያው ያደረገን የእግዚአብሔር መንፈስ ነው። ሕያው ያደረገን የእግዚአብሔር መንፈስ ነው። እግዚአብሔር አዳምን ፈጠረው። የሕይወት እስትንፋስን በአፍንጫው ምን አለበት? እፍ አለበት። እግዚአብሔርን የምታስመስለው ለቦውን፣ አይምሮውን ሰው ከእግዚአብሔር ጋር ያለውን ትስስር ነው የሚያሳየን የእግዚአብሔር ሕዝቦች። ስለዚህ ያ ቅዱስ መንፈስ ነው። ለዚህ ነው እኔና እናንተ የእግዚአብሔር ቤተ መቅደሶች ነን የምንለው። ስለዚህም ቅዱስ መንፈስን ከኔ አትውሰድ። ሰው እግዚአብሔርን የሚፈራው ሰውን የሚያከብረው እኮ የእግዚአብሔር መንፈስ ሲኖርበት ነው። ሰው ኃጢአት ሰርቶ የሚጸጽተው እኮ የእግዚአብሔር መንፈስ በውስጡ ስላለ ነው። እኔና እናንተ በተለያየ የከፍታና የዝቅታ የኃጢአትና የጽድቅ መካከል እየኖርን አንዳንድ ጊዜ ራሳችን እንጠይቃለን። ቅዱስ መንፈስ ከኔ ጋር አለ? ብዙዎቻችን እንጠራጠራለን። አንድ ክርስቲያን በ40 በ80 ቀን ከተጠመቀ በኋላ ራሱ ካልካደ በኋላ መንፈስ በስተቀር መንፈስ ቅዱስ አይለየውም። ትልቁ ነገር የእግዚአብሔር መንፈስ በውስጣችን እንዲሰራ ምን ማድረግ ነው? መፍቀድ። ለዚህ ነው ኃጢአት ስንሰራ የሚወጋን ሕሊና የሚሰጠን ለዚህ ነው። ሰው ይሄንን ቅዱስ መንፈስ ሲለየው ምን ይሆናል መሰላችሁ? የመጀመሪያው ነገር ወደ አውሬነት ይለወጣል። በመሰረተ ሀሳብ እኮ ሰውና እንስሳ የሚለዩበት እኮ አንድ በሕያው በሆነ ነፍሱ ነው። መንቀሳቀስ፣ መብላት፣ መጠጣት፣ የክፉ የሆነ ጠባያችንን ስታዩት እኮ ብዙ ነገር እኮ ከአውሬ ነው የሚያመሳስለን። ያውም ደግሞ እኛን እየለየን ደግሞ የእግዚአብሔር ቅዱስ መንፈስ ነው። ሰው ይሄ ቅዱስ መንፈስ ሲለየው አውሬ እኮ ነው የሚሆነው። ለዚህ እኮ ነው ከመሪዎቻችን የምንጣለው። ከአውሬ መንፈስና የሰው መንፈስ ሲጋጭ እኮ ነው። ሰው ሲሞት የማያሳዝነው፣ ሰው ሲሰቃይ የማያሳዝነው፣ ሰው ሲራብ የማያሳዝነው ይሄ ሰው አይደለም። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ለዚህ ነው አቤቱ ከፊትህ ምን አትበለኝ አለ፣ አትጣለኝ። ይሄ እኮ በግለሰብ ሕይወት አይደለም፣ በግለሰብ ሕይወት ብቻ አይደለም፣ በአገር ሕይወትም እኮ አቤቱ እግዚአብሔር ሆይ ከሀገራችንን ከፊትህ አትጣላት፣ ዓለምንም ከፊትህ አትጣለው። ሰው ታላላቅ ስራ የሚሰራው በጉልበቱ ሳይሆን በእግዚአብሔር አጋዥነት ነው። ቅዱስ ዳዊት ሰው ከእግዚአብሔር እግዚአብሔር ከእርሱ ሲለየው ምን ሊሆን እንደሚችል በሕይወቱ አይቶታል። ወደ ንግስና ከመምጣቱ በፊት ከእሱ ተቀድሞ የነበረው ንጉሥ ሳኦል ነው። በሁለተኛ ሳሙኤል ላይ የምናነበው ታሪክ ይህንን ነው የሚነግረን። በአንደኛ ሳሙኤልም ታሪኩን ስናነብ በአንደኛ ሳሙኤል ምዕራፍ 16 ላይ ሳኦልን እግዚአብሔር የአባቱን ወይም የቤቱን አህያ ሊፈልግ ሄዶ ነው ንጉሥ ያደረገው። ንግስናን አስቦ አይደለም፣ እግዚአብሔር ስለቀባው። ወደ ንግስና ሲመጣ መጽሐፍ ቅዱስ የሚለን ምንድን ነው? ምዕራፍ 1 ላይ እግዚአብሔር የሳኦልን ልብ ለወጠለት ይላል። የሳኦልን ልብ ምን አደረገለት? ለወጠለት። በቅዱሱ መንፈስ ያ ዘይቱ በፈሰሰ በተቀባ ጊዜ ልቡ ተለወጠ። የሚራራ ልብ ኖረው ማለት ነው። እግዚአብሔርን የሚያከብር እግዚአብሔርን የሚወድ ልብ ተሰጠው። ጠላቶቹን ያጠፋ ነበረ። ብዙ መልካምን ነገር አድርጓል። መጽሐፍ ቅዱስ ትንቢትን ተናግሯል ይላል። ትንቢትንም መናገር ጀመረ። ነገር ግን በሕይወቱ መካከል ላይ ሳኦል ከእግዚአብሔር ሐሳብ መውጣት ጀመረ። እግዚአብሔርን ሳይሆን ራሱን ማሰብ ራሱን መስማት ጀመረ። ሰው ትልቁ ውድቀቱ ራሱን ብቻ ሲሰማ ነው። ሰው ምናልባት የሚያስደስት ነገር እንኳ በሕይወታችን ልንወስን እንችላለን። የእግዚአብሔር ፍቃድ ነው ወይ ብለን ማሰብ የእግዚአብሔር ፍቃድ ነው ወይ? እንደ እግዚአብሔር ቃል ነገሮችን ምን ማድረግ መመዘን። ዛሬ የቤተ ክርስቲያን ትምህርት እንኳን ከቤተ ክርስቲያን ትምህርት አንጻር ይመዘናል እንጂ ከራሳችን perception ወይም ከራሳችን ምልከታ አንጻር እንኳን አንመዝነው። ትርጉም ወይም የመጽሐፍት ምስጢር ከቤተ ክርስቲያን አስተምህሮ አንጻር ነው እንጂ የእኛን አይምሮ ስለተመቸን የምንናገረው ትምህርት አይደለም። የቤተ ክርስቲያን ትምህርት። ሳኦል ከእግዚአብሔር ሐሳብ ተለየ። እግዚአብሔር አስመከረው፣ መከረው። ሳኦል መስማት አልቻለም። አሁን ምንድን ያለው? ሳሙኤል ነበር እየሄደ በመካከል ላይ በሳኦልና በእግዚአብሔር መካከል ያገለግል የነበረው። መጨረሻ ላይ ምን አለው? ሳሙኤል አለው እግዚአብሔር እስከ መቼ ድረስ ለሳኦል ታለቅስለታለህ? ቶ አለው። አያችሁ፣ እግዚአብሔር ታግሶ ታግሶ መክሮ መክሮ ተወው ሲል የሚሆነውን ነገር በሕይወታችን እናየዋለን። እንዲህ ይላል፣ የእግዚአብሔርን መንፈስ ከሳኦል ራቀ ይላል። እግዚአብሔር ከዚህ ይጠብቀን። አያችሁ፣ የማ መንፈስ ራቀ? የእግዚአብሔር መንፈስ ከሳኦል ራቀ። እስቲ አስቡት። ያከበረ እግዚአብሔር፣ የሚመራ እግዚአብሔር፣ የሚጠብቅ እግዚአብሔር ከሰው ሲርቅ ሰው ብቻው ምን ይሆናል? እንዲህ ይላል፣ ክፉ መንፈስም ከእግዚአብሔር ዘንድ አስጨነቀው። ህልሙ የሚያስጨንቀው አለ። ባየው ህልም የሚያስጨንቀው አለ። እያንዳንዱ ነገር ገደል የሚሆንበት ሰው አለ። ይሄ ከእግዚአብሔር መንፈስ ሲለይ ነው። በጣም ጥቃቅን ነገሮች ሁሉ የሚያስፈሩት ገና ለገና እሞታለሁ ብሎ ሞቱን እኮ ቀን አያውቅም። እሞታለሁ ብሎ ዝም ብሎ የሚፈራ ሰው አለ።
በቀኝ ወጣ በግራ የማይገባ ሰው አለ። በዚህ ጎረቤቱን የሚጠራጠር አለ። ድምፅ ከፍ አለ ብሎ የሚጠራጠር አለ። ጠዋት የሆነ ነገር ውጭ ላይ ካየ ማነው ደግሞ የጣለብኝ የሚል አለ። 50 ጊዜ ውሃ እያነሳ የሚያርከፈክፍ አለ። ነገሮች ሁሉ ሰው ይሄንን ተራ ነገር አስቦ ጉልበቱን ሀሳቡን በማን ላይ መጣል ያስፈልገዋል? በእግዚአብሔር ላይ ሊጥል ያስፈልገዋል። አያችሁ፣ እኔና እናንተ ጤነኞችም የሆነው ከእግዚአብሔር ምሕረት የተነሳ መሆኑን ማሰብ አለብን። አስጨነቀው። የሳኦል ብላቴኖች እነሆ ክፉ መንፈስ ከእግዚአብሔር ዘንድ አስጨንቀሃል፣ አገልጋዮች በፊት ይናገሩ፣ በበገናም የሚዘምር ሰው ለጌታቸው ይፈልጉለት። ክፉ መንፈስ በመጣ ጊዜ በገናውን ሲመታ አንተ ደህና ትሆናለህ፣ እሱም ያርፍልሃል አሉት። ስለዚህ ዳዊት እየመጣ በገናን ሲመታ ክፉ መንፈስ ይርቅለት ነበረ ይላል። ይሄ ምንድን ነው? ከእግዚአብሔር መንፈስ ሲለይ ነው። ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ይሄንን ጸሎት ሲጸልይ ከፊትህ አትጣለኝ። በሕይወቱ ዘመን ምርጫው ከሰው ይልቅ እግዚአብሔርን ይመርጣል። ነቢየ እግዚአብሔር ቅዱስ ዳዊት በአንድ ወቅት ራሱ ሲበድል የሆነውን ነገር እንመልከት። በመጽሐፈ ሳሙኤል ላይ ሁለተኛ መጽሐፈ ሳሙኤል ምዕራፍ 24 ላይ አንድ ቃል ተቀምጧል። ዳዊት ጠላቶቹን አየ፣ አሰባቸው። ስለዚህ አዛዦቹን ጠራና ሕዝቡን ቁጠሩልኝ አለ። የሕዝቡ ቁጥር ስንት ነው አለ። አሁን ሕዝብ መቁጠር ኃጢአት ሆኖ አይደለም። ነገር ግን ሕዝቡን የቆጠረው በሰራዊቱ ሊመካ ነው። ቅዱስ ዳዊት ሰዎቹን ከተቆጠሩ በኋላ እንዲህ ይላል፣ በእስራኤል ሰይፍ የሚመዙ 8,000 ጽኑዓን ሰዎች ነበሩ፣ የይሁዳም ተዋጊዎች 5,000። ስለዚህ ሰይፍ የሚመዙ ተዋጊዎች የሆኑ 8,000 ሰዎች እንዳሉ ታወቀ። አሁን በሕይወት ሙሉ የሰራ እግዚአብሔር ዳዊትን ሊያስተምረው ፈለገ። ዳዊት እስከ ዛሬ ለካ ስታሸንፍ አንተ በራስህ ሐሳብ እንደሆነ አስበሃል። እግዚአብሔር ይሄንን በማድረጉ እንዲህ ይላል። ሕዝቡን ከቆጠረ በኋላ ዳዊት ልቡን መታው። እግዚአብሔርም ባደረግሁት ነገር እጅግ በድያለሁ። አሁን ግን አቤቱ ታላቅ ስንፍና አድርጌአለሁ፣ የባሪያን ኃጢአት ታርቅ ዘንድ እለምንሃለሁ አለ። አያችሁ፣ ይሄንን ለምን አደረግክ ባለው ጊዜ ስንፍና አድርጌአለሁ፣ ልቡን መታው፣ አዘነ። ቅዱስ ዳዊት አውቃለሁ እግዚአብሔር በጥቂቱም ማሸነፍ እንደሚችል አውቃለሁ። ብቻውን ሆኖ እስራኤልን ያንበረከከው ጎልያድን በጠጠር እንደመታው ያውቃል። ትልቁን እስራኤልን ያሸብር የነበረው እኮ ያ ታላቅ ሰው ጎልያድ የወደቀው በምንድን ነው? በአንዲት ጠጠር ነው። የእግዚአብሔር ሕዝቦች ችግሮቻችሁ ከፍ ብለው ከታዩአችሁ አትፍሯቸው። ትልቅ ችግር ብትወረውሩት አትስቱትም። ገዝፎ ስለነበረ ዳዊት ያንን የእስራኤል ትልቁን ችግር ያሸነፈው። ትልቁ ችግር አንዳንድ ጊዜ ውስብስብ ሆነው ችግሮቻችን መለየት ሲያቅተን ነው የምንቸገረው። ኃጢአትን ገዝፎ ትልቁ ሆኖ ሲመጣ ሳይሆን አንዳንድ ጊዜ ተሰውሮ ሲመጣ ነው ማሸነፍ የሚያቅተን። ቅዱስ ዳዊት ይህን አደረገ። አሁን እግዚአብሔር ሊያስተምረው እንዲህ አለ፣ ዳዊት ስላደረግከው ስለዚህ ነገር ትቀጣለህ አለው። ስለዚህ ምረጥ አለው። ጋድ የተባለውን ነቢይ ላከና እግዚአብሔር ተቆጥቶሃል፣ ስለዚህም ሊቀጣ ይፈልጋልና ምርጫ ምረጥ አለው። እንዲህ ይላል፣ የ3 ዓመት ራብ በአገርህ ላይ ይምጣብህን? ወይስ ጠላቶች እያሳደዱ 3 ወር ከእነርሱ ትሸሽን? ወይስ የ3 ቀን ቸነፈር በአገርህ ላይ ይሁን? የሚሻልህን ምረጥ። እንግዲህ እግዚአብሔር አሳውቀኝ ብሏልና ለእግዚአብሔር ልነግረው ነውና ምረጥ አለው። የመጀመሪያው ምንድን ነው? 3 ዓመት ረሃብ ይምጣብህ። ረሃብ አምጪው ማን ነው? ረሃብ አምጪው ማን ነው? እግዚአብሔር ነው። 3 ወር ደግሞ ጠላቶች ምን ይበሉ? ያሳዱ። እነዚህ ጠላቶች ደግሞ ከሰው ወገን ናቸው። ተመልከቱ። አሁን ሶስተኛው ምርጫን ሲነግረው የ3 ቀን ቸነፈር በአገርህ ላይ ይሁን አለ። ቸነፈሩንም ያመጣ ማን ነው? አሁን ይህንን ምርጫ የተሰጠው ሶስቱም ምርጫዎች በጣም አዳጋዎች ናቸው። ቅዱስ ዳዊት እንዴት ነው የመረጠው? አሁን አስቡት እንዴ! ለማንኛውም የኔ safety ከተጠበቀ የህዝቡ ጉዳይ ችግር የለም፣ እሱ ሊርበው አይችልም።
ነገር ግን ቅዱስ ዳዊት ችግሮቹን ያየበት የፈታበትን መንገድ ስናይ ምንድን ነው የሚለው? እንዲህ ይላል። እግዚአብሔርም የሚሻልህን ምረጥ፣ አሁንም ለላከኝ መልስ እንድሰጥ አስብና መርምር ብሎ ነገረው። ዳዊትም ጋድን በሁሉም እጅግ ተጨንቄአለሁ አለ። በሁሉም ተጨንቄአለሁ፣ በሰው እጅ ከመውደቅ ይልቅ ምሕረቱ ብዙ ነውና በእግዚአብሔር እጅ መውደቅ ይሻለኛል አለው። አያችሁ፣ ከእግዚአብሔር እጅ የሚወጣው ቅጣት ረሃቡ ነው፣ ቸነፈሩ ነው፣ እሱ ይሻላል አለ። ለምን? ምሕረቱ ብዙ ስለሆነ። የሰው ጭከና ግን ይከፋል አለ። ጠላት ቢያሳድደኝ አለ ሰው ክፉ ነው አለ። ነገር ግን ምኑ ይሻለኛል አለ። ረሃብ ቀላል ነገር እንዳልሆነ ያውቀዋል። ነገር ግን ምሕረቱ ብዙ ነውና በሰው እጅ ከመውደቅ በማን መውደቅ ይሻላል አለ። በማን መውደቅ ይሻላል አለ። እንደ ጥሩ ወጌሻ ሰብሮ የሚጠግን አምላክ እግዚአብሔር። ክፉ ሰው እኮ ሰብሮ ይጠግናል እንዴ? ሰብሮ ይጠግናል። ያውም እንዳትነሱ አድርጎ ይሰብራችኋል። ለዚህ ነው ከፊትህ አትጣለኝ፣ ቅዱስ መንፈስህን ከምን አትውል አለ፣ ከኔ አትውሰድብኝ፣ አትውሰድብኝ። ስለዚህ ዞሮ ዞሮ በእግዚአብሔር ምሕረት የሚታመን ደገኛ አባት ነበረ። ቅዱስ መንፈስህም ከኔ ላይ አትውሰድብኝ፣ ደስታንና ማዳንንም ስጠኝ። በደስታ መንፈስ እሸኛል። እግዚአብሔር ከኛ ጋር ሲሆን፣ ቅዱስ መንፈሱ ከኛ ጋር ሲሆን እኛ ደስተኞች እንሆናለን። ሰው የሚደሰተው በእግዚአብሔር ነው። ስለዚህ አምላካችን እግዚአብሔር በምሕረቱ በቸርነቱ ሁሉ ከፊቱ እንዳይጥለን ቅዱስ ፍቃዱ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።